መንግስት በቅርቡ ለጡረተኞች የክፍያ ጭማሪ ቢያደርግም ጉዳዩ በዚህ የሚቋጭ አይመስልም። ከጡረታ ጭማሪ ጎን ለጎን በጡረታ ያልተካተቱ ሰዎችን በሚመለከት አዲስ መረጃ ይፋ ተደርጓል። በሌላ በኩል ደግሞ በግብር ምክንያት በርካታ ተቋማት የመዘጋት አደጋ ተጋርጦባቸዋል ተብሏል። በርካታ ኩባንያዎች ከሀገር መውጣታቸውንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የንግድ ተቋማት ባልተፈቱ የግብር ውዝግቦችና በአሰራር ጉድለቶች ምክንያት የመዘጋት አደጋ ተጋርጦባቸዋል መባሉን ሰምተናል። በዚህም መሰረት የንግዱ ማህበረሰብ የግብር ይግባኝ ክፍያ ወደ 20% እንዲወርድ ተጠይቋል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባዘጋጀው የመንግስትና የግሉ ዘርፍ የምክክር መድረክ ላይ የግብር ይግባኝ በሚቀርብበት ጊዜ ቅድሚያ የሚከፈለው 50% የግብር መጠን ወደ 20% ዝቅ እንዲል ጥያቄ ቀርበዋል። የታክስና የጉምሩክ ሪፎርም አተገባበር በግሉ ዘርፍ ላይ ያለው ተጽዕኖ በሚል ርዕስ በተካሄደው በዚህ የምክክር መድረክ ላይ የኢትዮጵያ የታክስ ምጣኔ ከዓመት ዓመት እየቀነሰ መምጣቱ፣ የታክስና የጉምሩክ አተገባበሮች ኢንቨስትመንትን የሚያበረታቱ አለመሆኑ እንዲሁም ደግሞ የቅንጅታዊ አሰራር መጓደል እንደ ተግዳሮት ከተነሱት ጉዳዮች መካከል ይገኙበታል። በአዲስ አበባ የሚገኙ በርካታ የንግድ ተቋማት ከከተማዋ የግብር ቢሮ ጋር ባላቸው ውዝግብና በአዲሱ የግብር ፖሊሲ ማሻሻያዎች ምክንያት የመዘጋት አደጋ እንደተጋረጠባቸው ተገልጿል። የግሉ ዘርፍ ተወካዮች የግብር ማሻሻያዎቹ ከባድ የአተገባበር ችግር እንዳሉባቸው ገልጸው በንግዱ ማህበረሰብና በግብር ባለስልጣናት መካከል መተማመን እየጠፋ መሆኑን አስታውቀዋል። ይህ ችግር በቅርቡ በተካሄደውና የመንግስት አካላት፣ የግብር ባለስልጣናትና የንግድ ምክር ቤቶች በተገኙበት የመንግስት የግል የውይይት መድረክ ላይ ጎልቶ የወጣ ሲሆን፣ በመንግስት በኩል ፍትሐዊና ቀልጣፋ የግብር አሰራርን ለመፍጠር ካለው ግብ በተቃራኒ ተቋማቱ በየቀኑ የሚገጥማቸውን ከባድ ተግዳሮቶች የሚያሳይ ነው ተብሏል። የሂሳብ ባለሙያዎችና ኦዲተሮች ማህበር ተወካይ እንዳሉት ከሆነ ችግሩ በራሱ በግብር ፖሊሲ ሳይሆን በአተገባበሩ ዙሪያ ካሉ የፖለቲካና ተቋማዊ ችግሮች የሚመነጭ ነው። የግብር ኦዲተሮች የፖለቲካ ወገንተኝነት ታክስን ፍትሐዊ እንዳይሆን እንደሚያደርገውም ተገልጿል። ከንግድና የዘርፍ ማህበራት ምክር ቤት ተወካይ የሆኑ ግለሰብ በበኩላቸው ደግሞ በአዲሱ የግብር ሕግ አተገባበር ምክንያት የንግድ ስራዎች ላይ የተፈጠረውን ችግር ጠቁመዋል። በተለይም ከአዲስ የግብር አከፋፈል ስርዓት ጋር በተያያዘ ብዙ የአገልግሎት ሰጪ ተቋማት ስራቸውን ለመተው መገደዳቸውን በምሳሌነት አቅርበዋል። በመድረኩ ላይ የተሳተፉት የንግዱ ማህበረሰብ ተወካዮች በአምራቾችና ነጋዴዎች ላይ የሚጣለው ከፍተኛ የግብር ጫና ፍትሐዊ አለመሆኑን ገልጸዋል። የቤት ዕቃዎች አምራቾች ማህበር ደግሞ የሩብ ዓመቱ የግብር አከፋፈል ስርዓት በአምራች ዘርፉ ላይ ከፍተኛ ጫና እንደፈጠረ አስረድተዋል። በሌላ በኩል ደግሞ 18 የውጭ ኩባንያዎች ከኢትዮጵያ ለቀው መውጣታቸው ይፋ ተደርጓል። በዚህ ምክንያትም ሀገሪቱ 45 ሚሊዮን የአሜሪካን ዶላር የገቢ ኪሳራ ማስመዝገቧን የታወቀው። የአፍሪካ የእድገትና እድል ወይም አጎዋ እድል መታገዱን ተከትሎ ወደ 18 የሚጠጉ የውጭ ኩባንያዎች ኢትዮጵያን ለቀው መውጣታቸው በአፍሪካ ዲቨሎፕመንት ባንክ ግሩፕ ይፋ በተደረገ አዲስ ሪፖርት ተገልጿል። ይህ ደግሞ የኢትዮጵያን የኢንዱስትሪ ፓርኮች የ45 ሚሊዮን ዶላር ገቢ እንዲያጡ ምክንያት ሆኗል ተብሏል። ባንኩ ባወጣው ሰፊ የጥናት ግኝት መሰረት ኢትዮጵያ ከዚህ ቀደም በአጎዋ በኩል በብዙ ምርቶች ከቀረጥ ነፃ ወደ አሜሪካ ገበያ የመግባት እድል ነበራት። ይሁን እንጂ በጥር 2022 የአጎዋ መታገድ ቀደም ሲል የተቋቋሙ የገበያ ትስስሮችንና የአቅርቦት ሰንሰለቶችን በእጅጉ ማቋረጡ ሪፖርቱ አስረድተዋል። ይህም ከኢትዮጵያ የኢንዱስትሪ ፓርኮች የሚላኩ ምርቶችን በ2023 በ24% እንዲቀንሱ አድርጓል። በተለይም በሐዋሳ ኢንዱስትሪ ፓርክ ከ1000 በላይ የስራ ዕድሎች የተቋረጡ ሲሆን ለኢንዱስትሪ ፓርኮች በጠቅላላው 45 ሚሊዮን ዶላር የገቢ ኪሳራ ማስመዝገቡ ታውቋል። በሌላ በኩል ደግሞ በቅርቡ ከጡረተኞች ክፍያ ጋር በተያያዘ አንድ መረጃ ማቅረባችን ይታወሳል። ይህንን በሚመለከትም የኢትዮጵያ አረጋውያንና ጡረተኞች ማህበር ሀሳቡን አጋርተዋል። የኢትዮጵያ አረጋውያንና ጡረተኞች ማህበር ምክትል ፕሬዚደንት አቶ ጌታቸው ክፍሉ የመንግስት ጅምር የሚበረታታና ጥሩ የሚባል ቢሆንም የሚቀር ነገር አለ ሲሉ አስታውቀዋል። 6.8 ሚሊዮን ገደማ ከሚሆኑና እድሜያቸው ከ60 ዓመት በላይ ከሆናቸው ሰዎች ውስጥ በጡረታ ክፍያ ውስጥ የተካተቱት ወደ 700 ሺህ ገደማ ብቻ መሆናቸውን አውቀናል። በሌሎች ሀገራት ከ60 ዓመት በላይ የሆናቸው ሰዎች የጡረታ ተጠቃሚ እንዲሆኑ እየተደረገ ይገኛል። ደቡብ አፍሪካ፣ ኬንያና ብራዚል ይህንን ተግባራዊ ያደርጋሉ ያሉት አቶ ጌታቸው በዚህም ማህበራዊ ዋስትና እያገኙ መሆኑን ጠቁመዋል። ለምሳሌ ገበሬው ለጡረታ አያዋጣም፣ በዚህ ምክንያትም ጡረታ አያገኝም። ይህንን ከግምት በማስገባት መንግስት ሁሉንም ከ60 ዓመት በላይ የሆናቸውን ሰዎች ጡረታ እንዲያገኙ እየጠየቅን ነው ብለዋል። በመንግስት በኩል ጥሩ ጅምሮች አሉ ያሉት ምክትል ፕሬዚደንቱ ለምሳሌ የቤት እድሳትና የጤና መድን ሽፋን በመንግስት በኩል መሰጠቱን በበጎነት አንስተዋል። ባለፉት ጥቂት ዓመታት ብቻ የጡረታ አበል ለአራት ጊዜ መጨመሩን ጠቁመው በሚፈለገው ልክ አይደለም እንጂ ጅምሩ ጥሩ ነው ብለዋል። ሆኖም ጥሩውን እያደነቅን የሚጠየቀውን መቀጠል አለብን ሲሉ አጽንኦት ሰጥተው ተናግረዋል። ከ2015 ዓ.ም ጀምሮ በተለያየ ጊዜ ጭማሪ ቢደረግም ካለው የኑሮ ውድነት አንጻር ለጡረተኞች ጊዜው ከባድ መሆኑን ጠቁመዋል። በዚህ ምክንያትም ጭማሪው ከገበያው ጋር እኩል መሄድ አልቻለም ሲሉ አስረድተዋል። በመሆኑም ማህበራቸው ለጡረተኞች ሁለንተናዊ ድጋፍ በመንግስት በኩል የሚካሄዱ ሁኔታዎች ተጠናክረው መቀጠል እንዳለባቸው ጥሪያቸውን እንደሚቀጥሉ ገልጸዋል። በሌላ በኩል ደግሞ ኢንቨስትመንት ሆልዲንግስ ከሚያስተዳድራቸው ድርጅቶች ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ ድርጅቶች በትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ኩባንያዎች ከታክስ በፊት ያስመዘገቡት ገቢ ከፍተኛ መሆኑንና በ2017 በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶችን የ2017 ዓመታዊ እቅድ አፈጻጸምና የ2018 ዓ.ም እቅድን በሚመለከት ውይይት ሲያደርግ የቆየ ሲሆን የውይይቱን መጠናቀቅ አስመልክቶ ባወጣው መግለጫ ድርጅቶቹ በተጠናቀቀው በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ ማስመዝገባቸውን ይፋ አድርገዋል። በስሩ ያሉ 40 ድርጅቶች ከታክስ በፊት ያስመዘገቡት የተጣራ ትርፍ 262.7 ቢሊዮን ብር መሆኑን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 88% እድገት ማሳየቱን፣ በተለይም ካላቸው ኢኮኖሚያዊ ፋይዳ አኳያ ትልልቅ የሚባሉት ኩባንያዎች ካለፈው በጀት ዓመት አንጻር ከፍተኛ ምርትና አገልግሎት ማቅረባቸው ተገልጿል። ከኢንዱስትሪ አኳያ ከታክስ በፊት የተገኘውን የትርፍ ድርሻ ያብራራው መግለጫው በትራንስፖርትና ሎጂስቲክስ ዘርፍ አገልግሎት የሚሰጡ ኩባንያዎች ከፍተኛውን ድርሻ ማለትም 66.8% ማስመዝገባቸውን፣ የፋይናንስ አገልግሎት የሚሰጡ 14.9%፣ ኃይልና ግንኙነት 10%፣ ግብርናና አግሮ ፕሮሰሲንግ 2.6% እንዲሁም ደግሞ ንግድ 2% ድርሻ መያዛቸውን አስታውቀዋል። በበጀት ዓመቱ ባቀረባቸው አገልግሎቶች ከፍተኛውን ድርሻ የያዙ ድርጅቶችን ዝርዝር ያቀረበው የኢንቨስትመንት ሆልዲንግስ መግለጫ ደካማ አፈጻጸም ያስመዘገቡ ኩባንያዎችን ዝርዝር ይፋ ሳያደርግ ቀርቷል። ሆኖም የኢትዮጵያ ንግድ ባንክ ተቀማጭ ገንዘቡን በ310% እንዲሁም ለግል ዘርፍ ደንበኞች ያቀረበውን ብድር 104%፣ የኢትዮጵያ አየር መንገድ የደንበኞቹን ቁጥር 11%፣ የኤሌክትሪክ አገልግሎት ለፍጆታ ያቀረበው የኃይል መጠንን በጊጋዋት ሰዓት በ18.2%፣ የግብርና ስራዎች ኮርፖሬሽን በ18% እንዲሁም ደግሞ የወንጂ ስኳር ፋብሪካ የምርት መጠን በ113% መጨመሩን አብራርተዋል። ኩባንያዎች ላስመዘገቡት ውጤት ኢንቨስትመንት ሆልዲንግስ የወሰደው የተለየ እርምጃን በሚመለከት ጥያቄ የቀረበላቸው አንድ ኃላፊ ለአንዳንድ ኩባንያዎች ስራ አስኪያጅ እስከ መቀየር፣ የቦርድ አባላቱን በአዲስ የመተካትና በግል ዘርፍ የተሰማሩ ግለሰቦችን ወደ ቦርድ አባልነት የማካተት ስራዎች ለውጤቱ ምክንያት መሆናቸውን ገልጸዋል። ከፖሊሲ ሪፎርሞች ጋር በተያያዘም በማክሮ ኢኮኖሚ ማሻሻያው የተገኙ ለውጦች እንደሚጠቀሱ አስረድተዋል። የተቋማቱ አፈጻጸም በሚገመገምበት ወቅት ዓመቱ ሲጀምር ከተያዙ እቅዶች በተጨማሪ ተቋማቱ እንደሚሰጡት አገልግሎት በዓለም አቀፍ ደረጃ ተመሳሳይ አገልግሎት ከሚሰጡ ተቋማት አፈጻጸም አኳያ እንደሚታይ ገልጸው ከሚጠበቅባቸው በታች ውጤት ያስመዘገቡ ኩባንያዎች ምን ያህል ናቸው በሚል ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ሆኖም የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በበጀት ዓመቱ የሚጠበቅበትን አፈጻጸም አለማስመዝገቡን ኢንቨስትመንት ሆልዲንግስ ከድርጅቱ ኃላፊዎች ጋር ከተወያየ በኋላ በማህበራዊ የትስስር ገጹ ማስታወቁ ይታወሳል። ድርጅቱ ምንም እንኳን በበጀት ዓመቱ ያስመዘገበው ገቢ 633 ሚሊዮን ብር እንዲሁም ደግሞ ከታክስ በፊት የተጣራ ትርፉ 108 ሚሊዮን ብር ቢሆንም ከሚጠበቅበት አኳያ አፈጻጸሙ ዝቅተኛ መሆኑ ተጠቁሞ ነበር። በ2018 ዓ.ም የልማት ድርጅቶች አጠቃላይ ገቢያቸው 2.7 ትሪሊዮን ብርና ከታክስ በፊት የሚመዘገብ ትርፍን 412 ቢሊዮን ብር ለማድረስ መታቀዱን መግለጫው አስታውቋል። በሌላ በኩል ደግሞ እስካሁን ከቀረቡ የስራ ሀሳቦች ወደ ተግባር የተለወጡት ወደ 40% ያህሉ ብቻ መሆናቸውን ሰምተናል። በአገር አቀፍ ደረጃ ለሚኒስቴሩ እስካሁን ከቀረቡና እውቅና ከተሰጣቸው የስታርታፕ ሀሳቦች ውስጥ ወደ ተግባር የተቀየሩት ወደ 40% የሚሆኑት ብቻ መሆናቸውን በስራና ክህሎት ሚኒስቴር የኢኖቬሽንና ኢንተርፕረነርሺፕ ልማት ኃላፊ የሆኑት ብርሃኑ አደሬ ተናግረዋል። ኃላፊው ይህንን ያሉት የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ከአፍሪካ ምግብ ሉዓላዊነት ህብረት ጋር በመተባበር በአዲስ አበባ ለሚገኙ ወጣቶች ባዘጋጀው የወጣቶች ስነ ምህዳራዊ ግብርና startup ውድድር አሸናፊዎች ሽልማት ስነ ስርዓት ላይ ነው። የሽልማት ስነ ስርዓቱ ወጣቶች ስነ ምህዳራዊ ግብርናንና ሀገር በቀል ምግቦችን በማስተዋወቅ ዘላቂነት ላለው የምግብ ሉዓላዊነትና ማህበረሰብ ደህንነት ሀገር በቀል መፍትሄዎችን በማበርከት የመሪነት ሚና እንዲጫወቱ የማስቻል ዓላማ ያለው ነው። በአሸናፊዎች የሽልማት ስነ ስርዓትም የ200 ሺህ፣ የ150 ሺህ እና የ100 ሺህ ብር ሽልማት ከ11 የአዲስ አበባ ክፍለ ከተሞች ከተሳተፉ 54 ተወዳዳሪዎች ውስጥ ከ1 እስከ 3 ለወጡ ወጣቶች ተበርክተዋል። ኃላፊው በስነ ምህዳራዊ ግብርና ላይ ወጣቶች የሚያቀርቧቸው የ startup ሀሳቦች ከፍተኛ ቁጥር ያለውና በግብርናው ዘርፍ የሚተዳደረው ማህበረሰብ ችግር የሚፈቱ ስለሆኑ በስራና ክህሎት ሚኒስቴርም የሚበረታቱ ናቸው ብለዋል። በሚኒስቴር ደረጃ የ startup ሀሳቦች ወደፊት እንዲመጡ የማድረግ ስራ ከተጀመረ 6 ዓመታት እንደተቆጠሩ የገለጹት ኃላፊው፣ ልክ እንደ ኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረትና የአፍሪካ ምግብ ሉዓላዊነት ህብረት አይነት የተለያዩ ተቋማት የሚያደርጉትን ጥረትም እንደግፋለን ብለዋል። ለሚኒስቴር መስሪያ ቤቱ 9000 የ startup ሀሳቦች ቀርበው 1000 የሚሆኑ ሀሳቦችን አወዳድረን እውቅና ሰጥተናቸዋል ያሉ ሲሆን፣ ከዚህ ውስጥ 40% ያህሉ ወደ ተግባር መለወጣቸውን የተናገሩት። በዚህ ውድድር ያሸነፉ ወጣቶችም ወደፊት ብዙ ጥረቶችን ማድረግና ጅምር ሀሳቦቻቸውን ውጤታማ ማድረግ እንደሚጠበቅባቸው ያሳሰቡት አቶ ብርሃኑ፣ ከዚህ በፊት በነበሩ ውድድሮች አሸናፊ ሆነው ግን ስራቸውን ወደ መሬት ሳያወርዱ የቀሩ እንዳሉ ሁሉ በጥረታቸው ወደ ሲሊከን ቫሊ የገቡም አሉ ብለዋል። ከዚህ ጋር በተያያዘም የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ዋና ስራ አስኪያጅ ባዩሽ ጸጋዬ ስነ ምህዳራዊ ግብርና ለዘላቂ ስርዓተ ምግብ ሉዓላዊነት መሰረት መሆኑን ያነሱ ሲሆን፣ ከዚህ ጋር የሚያያዙ የ startup ሀሳቦችን ላቀረቡ አሸናፊዎች የተበረከተው ሽልማትም ጅምር ሀሳቦችን ለማሳደግ በጥቂቱም ቢሆን ያግዛል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።